በዛሬው ቪዲዮ ይዤላችሁ የመጣሁት ሾተላይ ምንድን ነው የሚል ርዕስ ላይ ነው። ሾተላይ በመባል የሚታወቀው ክስተት ብዙ ጊዜ አንዲት እናት ከመጀመሪያ እርግዝናዋ በኋላ በተደጋጋሚ የሚከሰት የጽንስ መጥፋት ወይም ውርጃ ነው። የሰዎች የደም አይነት በአራት መደብ ይከፈላል። A፣ B፣ AB እና O በመባል በአራት ይከፈላል። እነዚህ ደግሞ እያንዳንዳቸው በሁለት አበይት መደብ ይከፈላሉ። ይህም RH positive እና RH negative በመባል በሁለት ይከፈላል። ለምሳሌ የአንድ ሰው የደም አይነት A positive ወይም A negative ሊሆን ይችላል። የሰው ማንነቱ ከእናቱና ከአባቱ በሚወስደው የዘረመል ይወሰናል። ስለዚህ የደም አይነትም በዚሁ መልክ እንወስደዋለን ማለት ነው። ከ RH positive አባትና ከ RH negative እናት የሚፈጠር ጽንስ RH positive የመሆን እድሉ የሰፋ ነው። በእርግጥ አሁንም RH negative የመሆን እድልም ይኖረዋል ማለት ነው። ሾተላይ የሚከሰተው አንዲት ሴት የደም አይነቷ RH negative ሆኖ ከዚህ በፊት RH positive የሆነ ደም ወደ ሰውነቷ ሲገባ ደሟ ውስጥ RH positive የሆኑ የደም ህዋሳትን የሚያጠፋ ንጥረ ነገር በደሟ ውስጥ ይመረታል ማለት ነው። ይህ ንጥረ ነገር አንዴ ከተመረተ በደሟ ውስጥ እስከ ህይወት ፍጻሜዋ ድረስ ይኖራል። በመሆኑ በማህፀኗ ውስጥ የያዘችውን ጽንስ የደም አይነቱ RH positive ከሆነ የተመረተው ንጥረ ነገር ጽንሱን እንደ ባዕድ አካል ስለሚቆጥረው ያጠቃዋል። በዚህ ምክንያት በተደጋጋሚ የምትይዘው ጽንስ የደም አይነቱ RH positive ከሆነ አስፈላጊውን ሕክምና ካልተደረገላት ይሞትባታል ማለት ነው። የደም አይነቱ RH negative ከሆነ ግን በጤና ይወለዳል ማለት ነው። ይህ እንዲሆን ግን የአባትየው የደም አይነት RH መሆን አለበት ማለት ነው። ሕክምናው ምንድን ነው? አንደኛ፣ የደም አይነቷ RH negative የሆነች እናት የሕክምና በሆስፒታል ውስጥ መሆን አለበት፣ ማለት ክትትሏ ሆስፒታል ውስጥ መሆን አለበት። ሁለተኛ፣ በደም ውስጥ ያለው የንጥረ ነገር መጠን መለካትና የጽንሱን የጉዳት መጠን በማየት ብዙ ሳይጎዳ እንዲወለድ ማድረግ ነው። ይሄ በሐኪሙ ይወሰናል እና በጉዳቱ ልክ ይወሰናል። ሶስተኛ፣ በሀገራችን በቅርቡ የተጀመረው ጽንሱ በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ማስቻል ነው። ይሄ የሚሆንበት ምክንያት እነዚህ የተመረቱት ንጥረ ነገሮች የጽንሱን ቀይ የደም ሴሎችን ስለሚያጠቃቸው የደም ማነስ ይከሰታል። ስለዚህ ጽንሱ የደም ማነስ ከተከሰተበትና ጉዳቱ በጣም እየበዛ ከመጣ የልብ ድካም ሊያስከትልበት ይችላል። ስለዚህ ደም ካልተለገሰው፣ በማህፀን ውስጥ እያለ ደም ካልተለገሰው ሊሞት ይችላል ማለት ነው። ስለዚህ በሀገራችን የተጀመረው ጽንሱን በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ማስቻል ሶስተኛው ሕክምና ነው ማለት ነው። መከላከያውስ ምንድን ነው? አንደኛ፣ ማንኛውም ሴት ከማርገዟ ወይም ማንኛውም ደም ከመውሰዷ በፊት የደም አይነቷን ማወቅ አለባት። ይሄ ግዴታ ነው። ሁለተኛ፣ የወንድ አጋሯ የደም አይነት ማወቅ አለባት። ሶስተኛ፣ እርግዝና RH positive ከሆነ አጋሯ ከተፈጠረ መጀመሪያ በሚደረግላት ምርመራ ወይም ደግሞ ይህ የላቦራቶሪ አይነት indirect Coombs test ይባላል፣ ንጥረ ነገሩ አለመመረቱን ያረጋግጥልናል። ስለዚህ ይህ ምርመራ መካሄድ አለበት እና እንዳይመረት የሚከላከል መድኃኒት anti-D ሰባተኛ ወሯ ላይ ይሰጣታል። ከወለደች በኋላ የልጇ የደም አይነት RH positive ከሆነ በድጋሚ መድኃኒቱን ትወስዳለች ማለት ነው። እርግዝናው ከማህፀን ውጭ ወይም ደግሞ በውርጃ ቢያበቃ መከላከያ መድኃኒቱን መውሰድም ግዴታ ነው ማለት ነው። ለዛሬ ያዝኩላችሁ ይመስላል። አመሰግናለሁ።